አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ዛሬም ይዤላችሁ የመጣሁት እዚህ ጋር አንድ ማሳያችሁ ነገር አለ። እሱንም ለምሳሌ እኛ አረብ ሀገራት ያለን እኛ ብዙዎቻችን ኩላሊታችንን እንታመማለን። የምንታመመው የስራ ስለሚበዛብን መቆም የምናበዛ ከሆነ ኩላሊታችንን ሊያመንን እንችላለን። በዛ ሰዓት ሐኪም ቤት ከመሄዳችን በፊት እቤት ባለ ነገር እንዴት ነው ኩላሊታችንን መንከባከብ እንደምንችልና ኩላሊታችን የሚያመንን እንዴት ማስተው እንደምንችል ነው ላሳያችሁ የመጣሁት። መጀመሪያ ሐኪም ቤት ከመሄድ በፊት እቤት ያለ ነገር ለምሳሌ እዚህ ጋር በግዶነስ አለ። ይሄን በግዶነስ ታውቁታላችሁ ብዬ ተስፋ አደርጋለሁ። የትም አረብ ቤት የትም ቤት አለ በግዶነስ ማለት ነው። የትም በቃላ ብትሄዱ ለምሳሌ ሱፐር ማርኬት እንደዚህ fruit ምናምን የሚሸጥበት ቦታ خضار ቤት ልታገኙ ትችላላችሁ። ዋጋው ደግሞ በጣም ርካሽ ነው፣ የሚገርማችሁ ነገር ማለት ነው። አሁን ይሄን بقدونس አንዱን የተቋጠረ 1 ብር ነው። ግን አሁን አላውቅም። ሁልጊዜ በባዶ ሆዳችን ጠዋት በባዶ ሆዳችን አንድ ብርጭቆ እንወስዳለን። ከነገ ወዳም አንድ ብርጭቆ እስከ 3 ቀን ለውጥ እስክታገኙበት ድረስ አንዳንድ ብርጭቆ ትጠጡታላችሁ ማለት ነው። በባዶ ሆዳችሁ ውሃ ሽንት የሚያቃጥላችሁ ልትኖሩም ትችላላችሁ። ውሃ ሽንት የሚያቃጥለው ኩላሊታችንም ሲታመም ነው። ዝም ብሎ የሚያቃጥልም አለ። እናንተ ግን بقدونس በደንብ አድርጋችሁ ጠጡ። በባዶ ሆዳችሁ ውሃ በደንብ ጠጡ እላችኋለሁኝ። እኔም ያለብኝን ነገር ያኔ በቃ እኔም ነበረብኝ፣ ኩላሊቴን ያመኝ ነበር፣ ውሃ ሽንትም ያቃጥለኝ ነበርና በዚህኛው በ بقدونس ነው ያገኘሁበት። እናንተም እንድታገኙበት ብዬ ነው የምመክራችሁ። ተጠቅሜበት ያገኘሁበትን መናገር ግዴታዬ ስለሆነ ነው ምነግራችሁ። እንግዲህ አሁን ይሄንን ቀቅለዋለሁኝ እያያችሁኝ ማለት ነው። እናንተም ልክ እኔ እንደማደርገው አድርጋችሁ አጥባችሁ በደንብ ጠቦት። ዋናው ነገር بقدونس በጣም አቧራ تراب ነገር ይኖርበታል። በደንብ አድርጋችሁ አጥባችሁ ግማሹን ነው፣ ሁሉንም ሳይሆን ግማሹን በ1 ሊትር ውሃ ትቀቅሉታላችሁ ማለት ነው። በደንብ ትክትክ እስኪል ድረስ። ከዛ በኋላ ቀዝቀዝ ሲል በብርጭቆ ከነ بقدونس ኡ በጆክ ነገር አድርገን በደንብ ሸፍነው ነው ጆኩን ፍሪጅ ውስጥ እንከተዋለን። ነገ በባዶ ሆዳችን ተነስተን እንጠጣዋለን እና ኢንሻአላህ እናንተም ለውጥ ታገኙበታላችሁ። ዝም ብላችሁ ሐኪም ቤት አትሄዱ። በመጀመሪያ ኩላሊታችሁ ሲያማችሁ፣ እኔ ኩላሊቴ ሲያመኝ ዝም ነበረ ምለው፣ ያኔ ከዛሬ ነገ ይሻላለሁ ተኝተን ምንድን ይመስለናል፣ ግን ላ መሆን የለበትም እና ኩላሊት እየባሰ ነው የሚሄደው እንጂ ምንም ሳናደርግ ከተኛን የባሰ ነው የሚሆነው። እና እንደዛ ሳይሆንብን በፊት እኛ ራሳችን ቤት ባለ ነገር አይተነው ለውጥ ማናገኝበት ከሆነ ሐኪም ቤት መሄድ። ግን ውሃ በደንብ ጠጡ። በስራ ምክንያት በጣም ኩላሊታቸው የሚጎዳ ብዙ ሴቶች አሉ። በጣም ነው የሚያሳዝኑኝ። እንግዲህ እናንተም ይሄንን አይታችሁ እንዴት እንደምሰራው ተጠቀሙላችኋል። እንግዲህ እዚህ ጋር እንደምታዩት بقدونس ኡ በደንብ አድርጌ አጥቤዋለሁ። ከነ እንጨቱ ነው፣ እንጨቱን አናስወጣውም። ከነ እንጨቱ ነው ምንቀቅለው ማለት ነው። በደንብ ጥርት ማለት አለበት። እና 3 ብርጭቆ ውሃ ነው የምናደርገው። እንግዲህ እንደምታዩት ጥጄዋለሁ።
እንግዲህ አሁን እንደዚህ ትክትክ ብለዋል። 15 ደቂቃ ትክትክ ካለ በኋላ እንደምታዩት አሁን ከለሩ ተቀይረዋል ማለት ነው። እንደሚታያችሁ በስለዋል። በክዶነሱ በሰለ፣ ከለሩ ራሱ ተቀይረዋል። ልክ እንደ አረንጓዴ ብርጭቆ ላይ ስንቀዳው ልክ አረንጓዴ ነው የሚሆነው ማለት ነው። ልክ እንደ በክዶነሱ፣ ልክ እንደ ቅጠሉ። እንግዲህ አሁን ካላስ እናጠፋዋለን። በሰለ በጣም፣ አሁን እናጠፋዋለን። እንግዲህ አሁን እንደምታዩት ጆክ ላይ ጀምረዋለሁኝ እንደዚሁ። እና አልቀዘቀዘም። ቀዝቀዝ ሲል ነው ፍሪጅ ውስጥ ምከተው። እንግዲህ አሁን ቀዝቅዘዋል። በደንብ አሽጌ ፍሪጅ ውስጥ ከተዋለው። በነገራችን ላይ አሁን ጾም ስለሆነ ያው ጠዋት መጠጣት አትችሉም። የምትችሉት ስሁርን በጊዜ በልታችሁ ስሁር በምትበሉበት ሰዓት ጠጥታችሁ በትተኙ አሪፍ ነው ማለት ነው። እንግዲህ አሁን ቀዝቅዘዋል። ቀዳዋለሁ ብርጭቆ። እና በጣም ነው ኩላሊት የሚያጥበው ማለት ነው። በደንብ አድርጋችሁ ሁልጊዜ እንደዚህ በብርጭቆ አንድ ብርጭቆ ጠዋት በባዶ ሆዳችሁ መጠጣት አለባችሁ። አሁን እንደነገርኳችሁ ስሁር ስለሆነ፣ ረመዳን ስለሆነ ስሁርን በጊዜ በልታችሁ ስሁር በምትበሉበት ሰዓት አንድ ብርጭቆ ትጠጣላችሁ ማለት ነው። እንግዲህ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።